ቁርአንን ያወረደው ሰይጣን። አብዛኛውን ጊዜ ሙስሊሞች ቁርአን ከአላህ በጅብሪል በኩል ቀጥታ ለመሐመድ የወረደ እንደሆነ ቢያስቡም ሐዲሳቶቹና ቁርአን የሚያሳዩት እውነታ ግን ከዚህ የተለየ እንደሆነ ነው። በእውነታው ከሆነ ቁርአንን ለመሐመድ ያወረደው ሰይጣን እንጂ ገብርኤል ወይም ጅብሪል አለመሆኑን ከሐዲሳቶቹ በመረጃ የምናይ ይሆናል። የተወደዳችሁ የዚህ የእንጠይቅ ቻናል ቤተሰቦች subscribe፣ like፣ share በማድረግ አገልግሎቱን አብራችሁ እንድታገለግሉ እያልኩኝ ይህንን ርዕሰ ጉዳይ ከሰይጣን ምንነት በመነሳት ለማየት እንሞክራለን ማለት ነው። ባለፈው ቪዲዮ ሱረቱል አልሂጅር 15 ከ26 እስከ 34 ላይ ባለው ስለ ሰይጣን አወዳደቅ ለማየት ሞክረናል። ለአዳም አልሰግድም በማለቱ ምክንያት ሰይጣን ከጀነት እንደተባረረ ይናገራል ማለት ነው። በዚያው ክፍል ላይም ቁርአኑ ሲናገር እንዲህ ይላል። አላህም አለው ከእርሱም ውጣ፣ አንተ የተባረርክ እርጉም ነህና በአንተ ላይም እስከ ፍርዱ ቀን ድረስ እርግማን አለብህ አለው። እንግዲህ ይሄ ከሆነ በኋላ ሌሎች ሀዲሳቶችም ቁርአንን በግልጽ እንደሚናገረው የሰይጣን መልክ ወደ ተለየ ከመላእክት ወደ ተለየና ድምፁም ወደ ሌላ መልክ እንደተቀየረ በደንብ ይናገራል ማለት ነው። ለዚህ መረጃ እንዲሆን ተፍሲር ኢብን ካስር ሱራቱል አልሂጅር 15 ከ34 እስከ 37 ያለውን ሐሳብ በምናይበት ጊዜ እንዲህ ይላል። ሳይድ ብን ጁበይር ሲናገር አላህ እብልስን ሰይጣንን በረገመው ጊዜ መልኩ ከመላእክት ወደ ተለየ መልክ ተቀየረ፣ ድምፁም እንደ ደወል ድምፅ ሆነ። በዚህ ምድር ላይ እስከ ትንሣኤ ቀን ድረስ የሚሰማ ማንኛውም የደወል ድምፅ የሰይጣን ድምፅ አካል ነው። ኢብን አብ ሐቲም ያስተላለፈው ሐዲስ ነው። እንግዲህ በዚህ ሐዲስ በዚህ ተፍሲር ላይ እንደምናየው ሰይጣን ወይም ኢብሊስ በተጣለ ጊዜ ወይም በተረገመ ጊዜ መልኩ እንደተቀየረ፣ ወደ ምን አይነት መልክ ተቀየረ የሚለውን የመልኩን ሁኔታ በዚህ ክፍል ላይ አይገልጽም። ድምፁ ግን ወደ ደወል ድምፅ እንደተቀየረ ይናገራል ማለት ነው። ይሄም ደግሞ እስከ ትንሣኤ ቀን ድረስ የሚሰማ ማንኛውም የደወል ድምፅ የዚሁ የሰይጣን ድምፅ አካል መሆኑን በጥንቃቄ ያስረዳል ማለት ነው። ስለዚህ ድምፁ ሰይጣን ሲጣል ወይም ኢብሊስ ሲወድቅ ድምፁ የተቀየረ ወደ ደውል ድምፅ ነው። ስለዚህ እስከ ትንሣኤ ቀን የሚሰማ የትኛውም አይነት የደውል ድምፅ የዚሁ የሰይጣን አካል እንደሆነ ወይም የኢብሊስ አካል እንደሆነ በጥንቃቄ ያስረዳል ማለት ነው። ሌሎች ሐዲሳቶችም ይህንን ሐሳብ በደንብ ይደግፋሉ። ለምሳሌ ሳሂህ ሙስሊም 24 5279፣ ሳሂህ ሙስሊም 24 5277፣ ሱና አቡ ዳውድ 34 4218 ላይ በምናይበት ጊዜ ይሄንን ሐሳብ በደንብ ደግፈው እናገኛለን ማለት ነው። አንዱን ለምሳሌ ብናይ ሳሂህ ሙስሊም 24 5279 ላይ እንዲህ ይላል። የአላህ መልእክተኛ ሲናገሩ እንዲህ አሉ፣ ደውል የሰይጣን የሙዚቃ መሳሪያ ነው። ሳሂህ ሙስሊም 24 5277 ላይ ደግሞ የአላህ መልእክተኛ ሲናገሩ መልአክ ደወልና ውሻ ይዘው ከሚጓዙ ጋር አብሮ አይሄድም ይላል። እንግዲህ በዚህ ክፍል በጥንቃቄ የምናየው ቁርአንም ሐዲሳቶቹም የሚገልጡበት መንገድ እስከ ትንሣኤ ቀን የሚሰማ የትኛውም የደውል ድምፅ የሰይጣን አካል እንደሆነ፣ የደውል ድምፅና ውሻ ባለበት መላእክት አብረው ሊሄዱ እንደማይችሉ ይናገራል። እና ይሄ እንግዲህ ከእንደዚህ አይነት ድምፅ እንዲርቁና እንዲጠነቀቁ የሚናገር ሐሳብ ነው ብዬ አስባለሁ። እንዲጠነቀቁ እስከ ትንሣኤ ቀን ድረስ የሚሰማ እንደዚህ አይነት ድምፅ የዛው የሰይጣን መሳሪያ ስለሆነ ጥንቃቄ ማድረግ እንዳለባቸው ለመናገር ነው ብዬ አስባለሁ። ምክንያቱም ኢብሊስ ሰይጣን በተጣለ ጊዜ አንዱ የጠየቀው ጥያቄ አላህ እስከ ትንሣኤ ቀን ድረስ እንዲያቆየው ነው። ለምን ከተባለ ደግሞ በመንገዳቸው ላይ እቆማለሁ ሰዎችንም አስታለሁ ነው። ስለዚህ ሰይጣን ግልጽ ጠላት እንደሆነ ሱራ 35:6 ላይም ሄደን ብናይ በደንብ ይናገራል። ግልጽ ጠላት ነው፣ ወዳጅ ሊሆን አይችልም ማለት ነው። ትልቁ ዓላማውም በምድር ላይ ሰዎችን ማሳት ነው። ወደ ምድር ከተጣለ በኋላ ማሳት ነው ዓላማው እና ጠይቋል። አላህን እባክህን አቆየኝ እስከ ትንሣኤ ቀን አቆየኝ ብሏል። አላህን ፈቅዶለታል። ብታቆየኝ ደግሞ ብዙዎችን አስታለሁ፣ በመንገዳቸው ላይ እቆማለሁ ብሏል ማለት ነው። ስለዚህ ይሄ አሳች እስከ ትንሣኤ ቀን ተፈቅዶለት በምድር ላይ እንዲሰራ ተፈቅዶለታል። በሰዎች መንገድ ላይ ጣልቃ እየገባ ደግሞ ብዙዎችን ያስታል እና ድምፁ ደግሞ የደውል ድምፅ አይነት እንደሆነ ይናገራል። ስለዚህ እስከ ትንሣኤ ቀን ድረስ ተፈቅዶለት የሚሰራ ከሆነ የደወል ድምፅ ካለበት መጠንቀቅ አለባቸው ማለት ነው። እንግዲህ ታዲያ ከዚህ የኢብሊስ ወይም የሰይጣን ማሳት አምልጠዋል ወይ? መሐመድ ወይም ነቢያችን ብለው የሚከተሉትስ ከዚህ አይነት የሰይጣን ማሳት አምልጧል ወይ የሚለውን በጥንቃቄ ለማየት የቁርአን አወራረድ ምን ይመስላል የሚለውን ማየት ተገቢ ነው የሚሆነው ማለት። ቁርአን እንዴት ነበር ሲወርድ የነበረው? እንግዲህ ነቢዩ መሐመድ፣ እንግዲህ ነቢዩ ያልኩት ነቢያቸው እነሱ ነቢ ብለው ስለሚቆጥሩት ነው። አገልግሎቱን የጀመረው ያው ሂራ ዋሻ ውስጥ የቁረይሽ ጎሳ ሰዎች ያደርጉት እንደነበረው ሂራ ዋሻ ውስጥ ለተመስጦ በሄደበት ጊዜ መልአክ ተገለጠልኝ ብሎ ያኔ ነው እንግዲህ አገልግሎቱን የጀመረው ማለት ነው። እና የሆነ መልአክ ይገለጣል። ከዛ በኋላ በቁርአን ውስጥ ያለው ሱራቱል አልአለቅ 96 ከ1 እስከ 5 ያለውን አያት እንዲቀራ ያስገድደዋል። እንግዲህ ምንም እንኳን በሙስሊም አማንያን ዘንድ መሐመድ ማንበብም መጻፍም የማይችል እንደሆነ ይታመናል። በዚህም ክፍል ላይ በዋሻ ውስጥ የተገለጠው እንግዳ ግዴታ እንዲያነብ ይለዋል ማለት ነው። ይህንን እስኪ እኔ ተፍሲር ኢብን ካስር ሱራቱል አልአለቅ 96 ከ1 እስከ 5 ያለውን እንዴት እንደገለጠው እኔ እንዲህ ይላል። በዋሻው ሳሉ መልአኩ ወደ እርሳቸው መጣና አንብብ አላቸው፣ ወይም በአረበኛው اقرأ ማለት ነው። የአላህም መልእክተኛ ሲናገሩ እኔም ማንበብ አልችልም ስል መለስኩት አሉ። ከዚያም መልአኩ ጨመቀኝና የምሞት እስኪመስለኝ ድረስ ረገጠኝ። ከዚያም ለቀቀኝና አንብብ አለኝ። እኔም መልሼ ማንበብ አልችልም አልኩት። እርሱም ለሁለተኛ ጊዜ ጨመቀኝና እኔም የምሞት እስኪመስለኝ ድረስ ረገጠኝ። ከዚያም እንደገና ለቀቀኝና አንብብ አለኝ። እኔም ማንበብ አልችልም አልኩት። አሁንም ለሶስተኛ ጊዜ እየጨመቀ ረገጠኝ። ከዛም ለቀቀኝና አለኝ ይላል። ከዛ ሱራቱል አልአለቅ 96 ከ1 እስከ 5 ያለውን ይልለታል ማለት ነው። እንግዲህ በዚህ ክፍል ልብ እንድትሉ እፈልጋለሁ። ምን አይነት መልአክ እንደተገለጠ አስቡ። በዋሻ ውስጥ ለተመስጦ ባለበት ጊዜ አንድ እንግዳ ይመጣል፣ መልአክ ብሎ ማለት ነው ያለው። ከዛ በኋላ አንብብ ይለዋል። ከዛ መሐመድም አይ እኔ እኮ ማንበብ አልችልም ይላል። እንግዲህ በዚህ ክፍል ላይ አንዱ የሚያስገርመኝ ነገር እንግዲህ መላእክት ሁሉን አዋቂ ናቸው ብለን አናስብም። እንደ ክርስቲያን እንደው ነቢዩ መሐመድ ብለው ሙስሊሞች የሚከተሉት ማንበብ አለመቻሉን የተላከው መልአክ አይወቅ ብለን እናስብ። ግን መልአኩን የላከው አላህ መሐመድ ማንበብ እንደማይችል አለማወቁ በጣም ያስገርማል። እያወቀ ነው ከተባለ ደግሞ እንግዲህ ልብ በሉ፣ የሰው እርግጫ እንኳን እንዴት ከባድ እንደሆነ አስቡ። መልአክ ሲረግጣችሁ ደግሞ ልብ ብላችሁ አስቡት። እንዴት ነው መልእክተኛ የሆነው ዘንድ የሚፈልገውን ሰው ማንበብ የማይችለውን በመልአክ እርግጫ እያስረገጠ እያስጨመቀ ማስጨነቅ በራሱ ምን አይነት ተአምራዊ ትምህርትን ሊያደርግ ነው? እኔ እንደው እየጨመቀ ስረግጠው መጨረሻ ላይ ማንበብ ወደ መቻል የሆነ ተአምር በመሐመድ ሕይወት ይከሰታል ብዬ ጠብቄ ነበር። እንደዛ ማለት ነው። እና ከዛ በኋላ ማንበብ አልቻለም። በዚያው አላዋቂነቱ ቀጥሏል። ማንበብም መጻፍም አይችልም። በዚያው ቀጥሏል። እና እርግጫውም መጭመቁም በህይወቱ ላይ ያመጣው ለውጥ የለም። ከድንጋጤ፣ ከመንቀጥቀጥ፣ ላብ በላብ ከመሆን፣ ሞት ቀረሽ ስቃይ ውስጥ ከመግባት በስተቀረ ያመጣው ነገር የለም። እና በዚህ መልኩ የሚያስረግጠው አላህ ይሄ ምን አይነት አላህ እንደሆነም ያስገርማል። በመልአክ የሚያስረግጥና የሚያስጨምቅ ማለት ነው። እና በዚህ መንገድ መጣ። እሳቸውም እየተንቀጠቀጡ እንግዲህ ሄድጃ ምስቱ የመጀመሪያ ምስቱ ጋር ነው የሄደው። እየተንቀጠቀጠ በፍርሃት ተሞልቶ እሷ ጋር ሄደ። ከዛ በኋላ እሷ አጎት ዋራቃ የተባለ አጎት ጋር ወሰደችው። እንግዲህ አንዱ የተገለጠልህ ጅብሪል ነው ብለው መሐመድን ያሳቱት ዋራቃና ከድጃ እንደሆኑ አምናለሁኝ እኔ ማለት ነው። ምክንያቱም ጅብሪል ተገለጠልኝ ብለው አይደለም፣ የሆነ እንግዳ ነገር ሆኖብኛል፣ የሆነ ነገር ሳልሆን አልቀርም እያለ ነው የመጣው። እነሱ ግን አይ ይሄ እኮ አናስሙስ ጅብሪል ነው ብለው ለሙሳ የተገለጠው ጅብሪል ነው ብለው ያሳቱት ዋራቃና ሄድጃ ናቸው እንጂ መሐመድም ቢሆን ገብቶታል ብዬ አስባለሁኝ። የመልአክ አይነት ነገር አይደለም። እንደዚህ አይነት ባህሪ ማለት ነው። እና ግን በምን አይነት መንገድ ነበር ይሄ መልአክ ይመጣ የነበረው? አንዱ በጣም ወሳኙ ነገር ማን ነው ይዞ የመጣው ለሚለው በጣም ወሳኙ መልስ ያለው እዚህ ጋር ነው። ይዞ የመጣው መልአክ ተብሎ የተገለጠው ሲመጣ በምን አይነት መንገድ ነው የሚለው ሐሳብ በጣም ወሳኝ ሆኖ እናገኛለን ማለት ነው። የተወደዳችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንግዲህ ይሄንን መልአክ የምንመረምርበት ጊዜ ይሆናል ማለት ነው። በምን አይነት መንገድ መጣ? እንግዲህ አይሻ የዘገበችውን ነገር ለማየት እንሞክራለን ማለት ነው። መልእክቱ በምን አይነት ሁኔታ ይመጣላቸው ይቀበሉ እንደነበር የተናገረችውን እናያለን ማለት። ሳሂህ አል-ቡኻሪ 54 438 ቅጽ 4 ላይ እንዲህ ይላል። አልሐሪስ ብን ሂሻም ነቢዩ እንዲህ ስል ጠየቃቸው፣ ራእዩ ሲወርድሉ የሚመጣሉት በምን ሁኔታ ነው? እርሳቸውም ሲመልሱም መልአኩ አንዳንድ ጊዜ የደውል ድምፅ በሚመስል ድምፅ እየተናገረ ይመጣል። እደግመዋል። እርሳቸውም ሲመልሱ መልአኩ አንዳንድ ጊዜ የደውል ድምፅ በሚመስል ድምፅ እየተናገረ ይመጣል። ይህ አይነቱ የራእይ አወራረድ ለእኔ በጣም ልቋቋመው የማልችለው ከባዱ አይነት ነው። ትቶኝ ከሄደ በኋላ መልአኩ የነገረኝን አስታውሳለሁ። አንዳንዴ መልአኩ ሰው በሚመስል ወደ እኔ ይመጣና ይናገረኛል። እኔም ምን እንዳለኝ እረዳለሁ፣ አስታውሰዋለሁም። አይሻ አክላም እርሱ በእርሳቸው ላይ በወረደ ጊዜ ከባድ ብርድ እንደሚያንቀጠቅጠው ሰው ይንቀጠቀጣሉ። ትቷቸው ሲሄድ ደግሞ ግንባራቸው ላበላብ ይሆናል። ይሄ አይሻ የዘገበችው ሐዲስ ነው። እንግዲህ ልብ በሉ፣ ዋናው ራእይ በሚመጣበት ጊዜ ቁርአን ሲቀበሉ መልአኩ የሚመጣበት መንገድ ከባዱ ራእይ ማለት ነው። በጣም ጥልቅ የሆነው ራእይ ሲገለጥ መልአኩ የደውል ድምፅ በሚመስል ድምፅ እየተናገረ ይመጣል። ልብ በሉ፣ ቅድም ባየነው ሐዲስ ላይ ኢብሊስ ሲጣል ድምፁ ተቀይሯል፣ መልኩም ተቀይሯል ይላል። ድምፁ ወዴት ተቀየረ ሲባል የደውል ድምፅ ወደሚመስል ነው የተቀየረው። እስከ ትንሣኤ ቀን ድረስ በምድር ላይ የሚሰማ የትኛውም የደውል ድምፅ የዛው የሰይጣን ድምፅ አካል ነው ይላል። ቁርአን ሲወርድ መልአኩ የሚመጣበት የሚናገርበት ድምፅ ምን አይነት ነው ከተባለ የደውል ድምፅ አይነት ነው። ስለዚህ ሐዲሳቶቹ በግልጽ እንደሚናገሩት ሂራ ዋሻ ውስጥ ተገልጦ እየረገጠ እየጨመቀ መሐመድን ሲያናግር የነበረው መልአኩ ገብርኤል ሳይሆን ኢብሊስ ወይም ሰይጣን ነው ማለት ነው። የቁርአንን ካነበብን መልእክቱ በቀጥታ ከሰይጣን እንደሆነ ይታወቃል እኮ፣ ምንም እንትን አያስፈልግም። ግን ሐዲሳቶቹ በግልጽ ይዘው የምናየው የመጣው ኢብሊስ እንጂ ገብርኤል አይደለም፣ ጅብሪል አይደለም ማለት ነው። በዚህ አይነት መንገድ ማለት ነው። እና እንደዚህ ሐዲሳቶቹ ላይ ተመዝግቦ መኖሩ በጣም ትልቅ ነገር ነው። ስለዚህ መረጃዎች እንደሚያሳዩት አንዳንድ የቁርአን ክፍሎችንም እያነሳ እናያለን፣ በምን አይነት መንገድ ከሰይጣን መሐመድ እየተቀበለ ከአላህ የወረደ ቃል እያደረገ እንዳስገባቸው በቀጣይ ቪዲዮዎች የምናይ ይሆናል። ግን በዚህ ክፍል በግልጽ እንደምናየው ቁርአንን ያወረደው አላህ በጅብሪል በኩል ሳይሆን ኢብሊስ በቀጥታ ለመሐመድ እንዳወረደ የምናይ ይሆናል ማለት ነው። ስለዚህ የሰይጣን መልእክት ከሆነው፣ የኢብሊስ መልእክት ከሆነው ከቁርአን አስተምሮ ልትጠነቀቁና የህይወት መልእክት ወደ ሆነው ወደ መጽሐፍ ቅዱስ ልትመለሱ፣ በነቢያት ሁሉ በተገለጠው በእግዚአብሔር ቃል በማመን የዘላለምን ህይወት እንድትወርሱ ሙስሊም ወንድምና እህቶችን እጋብዛለሁኝ። መዳን በመጽሐፍ ቅዱስ ላይ በተገለጠው እውነት በክርስቶስ ኢየሱስ ነው። ከዛ ውጭ ምንም አይነት የድነት መንገድ ስለሌለ ማለት ነው። እንግዲህ ይህን አገልግሎት ለመደገፍ የምትፈልጉ ቴሌግራም ላይ @እንጠይቅ09 ብላችሁ username ማለት ነው። በዛ በ contact ማድረግ ትችላላችሁ፣ ማናገር ትችላላችሁ። በገንዘብ፣ በጸሎት፣ በሀሳብ መደገፍ ትችላላችሁ ይህንን አገልግሎት።